44 ቁጥር 5።
ባንተ ጠላቶቻችንን በመጡበትም እንዲመለሱ እናደርጋለን።
እሺ።
በስምህም ባለጋራዎቻችንን ከእግራችን በታች እንረግጣለን።
አይ ቆይ ቆይ ቆይ፣ አንድ እንደዚህ ባንተ በሉ እስቲ ጠላቶቻችንን በመጡበት መንገድ፣ አንድ ጩና በመጡበት መንገድ በል። ዛሬ ካንሰር፣ በሽታ፣ እርግማን፣ ድህነት፣ የጨለማ ኃይል በመጣበት መንገድ ይመለሳል። ባንተ ጠላቶቻችንን መንገድ
በመጡበት እንመልሳለን።
እሺ።
በስምህም ባለጋራዎቻችንን ከእግራችን በታች እንረግጣለን።
እሺ።
በቀስቴ አልተማመንም፣
እኔ በቀስቴ አልተማመንም፣ ሰይፌም አያስጥለኝም።
ሰይፌም አያስጥለኝም። አንተ ግን በጠላቶቻችን ላይ
አንተ ግን በጠላቶቻችን ላይ
ድልን ትሰጠናለህ።
ዛሬ እዚህ ቤት የሚያሸንፈው ጥበብ የሌለው፣ ኃይል የሌለው፣ እውቀት የሌለው፣ ዘመድ የሌለው ከእግዚአብሔር ድል ያገኛል። ቆይ አንዴ ቆይ ቆይ፣ ቁጥር 5 ነው አነበብክልኝ። እስቲ ቁጥር 4 ነው አንብብልኝ።
እግዚአብሔር ሆይ አንተ ንጉሴ ነህ፣ ያዕቆብም ድል እንዲያደርግ የወሰንህ አንተ ነህ።
እሺ። በቃ ተወስኗል። ያዕቆብ ድል እንዲያደርግ ምን ብሏል? አንተ ወስናል። ከጦርነቱ በፊት አንተ እዚህ ምድር ላይ ከመወለድ በፊት አሁን የገባህበት ሰልፍ ውስጥ ከመግባት በፊት እግዚአብሔር ራሱ ድል እንድታደርግ ወስኗል። ድል የሚባለው ነገር የችሎታ ውጤት አይደለም። ድል የሚባለው ነገር የ connection ውጤት አይደለም። ድል የሚባለው ነገር የሰራዊት ብዛት የሚያመጣው አይደለም። ድል የሚባለው ነገር መጽሐፍ ቅዱስ ሲናገር የሚሰጥ ነው። ምክንያቱም ዳዊትን ይላል እግዚአብሔር በሄደበት ሁሉ ምን ሰጠው? ድል ለካ የሚሰጥ ነገር ነው። ኦ ላጋቫዲያማስ አንተ ዛሬ ready ሁን እንጂ ነገ ማክሰኞ በምትገባበት ድል ይሰጥሃል። አንዴ ሁላችሁም ድል ለካ የሚሰጥ ነገር ነው በሉ። አልሰማችሁም? ድል የምንቀበለው ከእግዚአብሔር የምንቀበለው ያለ ዝግጅታችን የምናሸንፍበት፣ ያለ እውቀታችን ድል የምናደርግበት፣ ያለ ጥበባችን ተከናውነን የምንገኝበት ማልያ ኮራ ቫዲያማስ። ይኸውልህ ብዙ ሰራዊት ይዘህ እግዚአብሔር ድል ካልሰጠ ድል አታደርግም። ስለዚህ እንዲህ አለ፣ እኔ አለ በሰራዊት ብዛት የምታመን አይደለሁም፣ ቀስቴንም አላምነውም። እኔ ማዲያካ ያለ ቀስት ነው የተረፍኩት፣ ያለ ቀስት ነው የዳንኩት። ገንዘቤንም አላምነውም፣ እውቀቴንም አላምነውም፣ የሰራሁትንም ቤት አላምነውም፣ ደና ደና ሰው አጠገብ ያለ እሱንም አላምነው። ድል የሚባለውን ነገር ያስለመድከኝ ምንም በሌለበት በጠጠር ጎልያድን ጥለህ ነው። ያላ ካቫዲያማሳ ይኸውላችሁ እግዚአብሔር የድል ባለቤት ነው። መጽሐፍ ቅዱስ እንደዚህ ይላል፣ ፈረስ ይልና ለጦርነት ቀን ይዘጋጃል፣ ድሉን ግን አያቀብልህም። ፈረሱ ድል አይሰጥህም። ድል የሚባለው ነገር ግን ሰማይ ላይ ነው ያለው። ሰው የለም እንዴ? ለሆነ ሰው ድል ይሁን አለ። ዛሬ እዚህ ፕሮግራም ውስጥ ያሉ ሰዎች ከችሎታቸው በላይ የሆነ ከፍታ ላይ ይወጣሉ። አንድ ጩና ድል በል እስቲ። ድል ምን የሚል ነው? ምንድን ነው? ድልን ፈረሱ አይሰጥህም። ድልን ታንኩ አይሰጥህም። ድልን training አይሰጥህም። ድል የሚባለው ነገር እዚህ ሰፈር የለም። ሰው እጅ ላይ የለም። ሰው system ላይ የለም። ለዚህ ነው ፍጥረት ሁሉ ግራ የሚገባው። ይሸነፋሉ ያልናቸው ሰዎች ናቸው የሚያሸንፉት። አለቀላቸው ያልካቸው ሰዎች ይነሳሉ። መሞቱ ነው ያልከው ሰው ይቀባል።
አንድ ሰው ይጩህና ድል ይበል እስኪ። ቆይ ዳዊት አንድ ቀን አንደኛ ዜና ምዕራፍ 21 ላይ በማለዳ ጠላት አነሳሳው የሚል ቃል አለ። ሰይጣን አነሳሳው። ሰይጣን ያነሳሳው ምን ለማድረግ ነው? ህዝብ ብቻ አይደለም፣ ሰራዊት ለመቁጠር፣ የመዋጋት አቅም ያላቸውን ለመቁጠር ተነሳ። ሲቆጥር ይህ ጉዳይ በእግዚአብሔር ዘንድ ሐዘን ሆነ፣ አላስደሰተውም። 1 2 3 4 ቆንጆ ቆንጆ ጀግና እያለ 1 ሚሊዮን ከምናምን ደረሰ። ቁጥር 8 አንብብልኝ።
ከዚያም ዳዊት እግዚአብሔርን ይህን በማድረጌ እጅግ በድያለሁ፣
በድያለሁ አለ። እግዚአብሔር አዘነ። ሰው መግደል ጀመረ። እግዚአብሔር መቅሰፍት መጣ። ለምን መሰል? አንተ ከመቼ ጀምሮ ነው በሰራዊት ያሸነፍከው? አንተ ከመቼ ጀምሮ ነው በአካውንቴ የኖርከው? ካልኩሌተር ይዘህ ታካፍላለህ እንዴ? እስከ ዛሬ ያገኘሃቸውን ድሎች ያገኘኸው በጥበብ ነው። እስከ ዛሬ ያገኘሃቸውን ድሎች ያገኘኸው እና ካቫዳ ላቦራ ባህዳ ነገዬን የሚወስነው ገንዘቤ ነው። ነገዬን የሚወስነው አጠገብ ያሉ ሰዎች ናቸው። ሻባጋታካ ልክ መቁጠር ስትጀምር አንተ በሰይፍ እንደዳነ፣ አንተ በችሎታ እዚህ እንደደረሰ፣ አንተ እኮ ምድረ በዳ ያቋረጥክ ነህ። አንተ እኮ ከአለት ውሃ የፈለቀልን ማራዲያ ሀዳ አንተ እንኳን መቼም አልገባበትም ያልከው ክብር ውስጥ እኮ ገብተሃል። አላራፈኒያታ ኧረ እባክሽ እግዚአብሔር ድልን ይሰጥሻል። ዊጋቴኬቴካራዲጋታ እንዴት calculate ታደርጋለህ? ዳዊት በጠጠር እኮ የታጠቀ ጎልያድ የጣልክ ሰው ነህ። ዛሬ ሰራዊት ትቆጥራለህ። ብረት በብረት የለበሰ ሰውዬ እኮ ወንጭፍ ይዘህ ነው የሄድከው። ዛሬ ሰራዊት ትቆጥራለህ። 1 2 3 ልትለው አቅሜ ጉልበቴ ይሄ ነው አልተረዳህዳ መገዲያባ የትላንቱ ድሎቻችንን ትዝ ይበልህ እስቲ። የትላንት ማሸነፎቻችን ትዝ ይበልህ። ጸሎት ያልቻልንበት ወራት፣ ሃሌሉያ ባልቻልንበት፣ የነብይ ስልክ ቁጥር በሌለን ሰዓት፣ እከሌ ጋር ደውለህ ጸልይልኝ በማትልበት ሰዓት፣ ደህና ጥቅስ በማታውቅበት ሰዓት፣ ያኔ ድል የሰጠ ጌታ ዛሬም ድል ይሰጣል። አንዴ ጩና ድል በል እስቲ። አልጮኻችሁም? ድሮ ትንሽ ሲወጋ የተጸለየበት ዘይት አምጡልኝ ነበር የምትለው። አሁን ደህና ዶክተር የት ነው ያለው ትላለህ። ህንድ ነው ያለው፣ ምንድን ነው ታይላንድ ነው፣ ህንድ ነው። አንተ በገንዘብ ነበር እንዴ ዳንከው? አንተ በሐኪም ጥበብ ነበር እንዴ የደረስከው? ትናንት አላየህም? ህንድ ታክሞ መዳን ያልቻለው ባሏ እዚህ በአንድ ቃል ሲፈወስ ሁለቱንም ወረቀት ትላንት አላየኸውም? ማካዲያ እኔ በቀስቴ ብዛት ምኖር አይደለም። እኔ በገንዘብ ብዛት ምኖር አይደለሁም። እኔ በሰው ጋጋታ ምኖር አይደለሁም። የተወሰነልኝ ድል አለ፣ ድል አረጋል። ይኸው አንድ ሰው አለ ዛሬ ነገ በሚሰራበት ቦታ ድል የሚያደርግ፣ ትዳሩ ላይ ድል የሚያደርግ፣ በልጆቹ ድል የሚያደርግ፣ በገባበት ድል የሚያደርግ፣ ይወድቃል የተባለ ግን የሚያሸንፍ፣ ኃይል የሌለው ግን የሚያሸንፍ፣ አቅም የሌለው ግን ድል የሚያደርግ ሃዳሳ ናጋፋ ለሃራ መሻገርን አውቅበታለሁ። ባህር ከፍዬን የመጣሁት ተራ ህዝብ እንዳንመስልህ። ሌጋቫ ዲያባሳ ስንት ጊዜ የያዘንን በጣጠሰልን መሰለ። ስንት ጊዜ ምሕረቱ በዛ መሰለ። ስንት ጊዜ የተዘጋውን በር ከፋፈተው መሰለ። ስንት ጊዜ በሰው ፊት የተበላሸው ሞገሳችንን ጨመረው መሰለ። ስንት ጊዜ ጠላትን እቅድ አፈረሰ መሰለ። አረ እግዚአብሔር ዛሬ ድል ይሰጥሃል። አንዴ ጉባኤ ሁሉ ይጩና ድል ይበል። እንዲህ ይላል መጽሐፍ ቅዱስ ኤርምያስ ምዕራፍ 9 ቁጥር 23 ላይ ጠቢብ በጥበቡ አይመካ አለ።
ኃያልም ሶስት ነገር ነው። ባለጠጋም አይመካ በብልጽግናው። ሶስት እኮ ትልልቅ ትምክቶች ናቸው። ፈጠፈጣቸው። ጠቢብ በቃ ምድር ላይ እኮ አንዱ መመኪያ ጥበብ ነው እኮ አይደል? እውቀት ነው። አይመካ። ብርቱስ በኃይሉ አይመካ። ቀጥልልኝ። ባለጠጋ
እግዚአብሔር እንዲህ ይላል፣
By the way ሲጀምር እግዚአብሔር እንዲህ ይላል።
ጥበበኛ በጥበቡ አይታበይ፣
እሺ ጥበብ ዳይ፣
ኃያልም በኃይሉ አይመካ፣ ሀብታምም በሀብቱ አይኩራራ።
ዳይ፣ ጥበብ፣ ኃይል፣ ሀብት ዳይ። ምን ቀረ? ጠቅላላ ሶስቱ ናቸው እንግዲህ ምድር ላይ የምትነፋፋበት። ዳይ ሶስቱም አይመካ። ከዛ ወዲያው የሚቀጥለው ቁጥር ላይ መመኪያ ሰጠ። ቆይ በምን ይመካ አለ? አይደለም፣ ምሕረትንና ፍርድን ጽድቅን ይሄን ማድረግ የሚችል እግዚአብሔር መሆኑን በማወቅ የሚያስመካ በእግዚአብሔር አላለም። ስለሚያስመካ knowledge ነው የነገረን። ይህ የሚያስመካ እውቀት ነው። ምን አይነት ምሕረትን ማድረግ የሚችል ናዶባሳ ናካቲያሳ ማራካ ይሄን እግዚአብሔር ጋር ብቻ ነው ያለ። ለካ ሕግ የፈረደበትን ታሪክ የሚቀይር፣ ሰው የፈረደበትን ታሪክ የሚቀይር፣ አንተ ራስህ እንኳን እኔ በቃኝ ከዚህ በኋላ መኖር የለብኝም ብለህ ገመድ ይዘህ ወጥተህ ታሪክ የሚቀይር የሚምር እግዚአብሔር አለ። ልበላው ልበላው እስቲ አንድ ጩነ ይምራል በል እስቲ። ከተመካ በዚህ እውቀት ተመካ። ማልታራጃናሃ ይምራል ብለህ ተመካ። ዲያሳ ታካባ የትላንቱን ረስቶልኛል። ያ ሰው የከሰሰኝን አጥፍቶልኛል። አይምሮ ላይ ያለውን አጥፍቶልኛል። የተጻፈ ክሴን ሰርዞልኛል። የደከምኩባቸውን ወራት አጥፍቶልኛል። አረ ምሕረት የሚያደርግ እግዚአብሔር አለ። ይህን በማወቅ አይ ገንዳያሳ ቀጥሎ ምንድን ነው የሚለው? ፍርድ። ይኸውልህ የመጨረሻው ፍርድ፣ ፍርድ ቤት አያልቅም። አንዲት እናት በቀደም ዕለት እዚህ አይታችኋል፣ ቴሌቪዥን ላይ አይታችኋቸው። ልጃቸው ላይ አጋንንት ነበረ። ልጃቸው ትደበድባቸዋለች፣ ምን ትላቸዋለች፣ ታሰቃያቸዋለች። አጋንንቱ ወጣ። አጋንንቱ ከወጣ በኋላ ፍቅር በፍቅር ሆኑ። ከዛ ሴትዮዋ ቤቴን አሉ ሰው ወስዶብኛል አሉ። ፍርድ ቤት case ላይ ነኝ አሉ። ተቀምጫለሁ ቤቴ ነብዬ እባክህ አሉ። እኔ ማተሜንም በጥሻለሁ በቃኝ አሉ። ሜንጤ ሆኛለሁ አሉ። አይታችኋቸዋል። እግዚአብሔር ፍርድ ቤት እገባለሁ አለ። ጅማኔ ፍርድ ቤት ቀጠሯቸው። ሊሄዱ ሲሉ anointing oil ስጠኝ ብለው ሄዱ። የፍርድ ቤት ቀጠሯቸው ቀን ሲቆሙ በዛኛው side ከሳሹ የለም። የት ሄደ ሲባል ሞቷል። አንተ ፍርድ የሚባል ምድር ላይማ በጉቦ ይዛባል እኮ፣ ምድር ላይ በዘመድ ይዛባል። ፍርድ የሚባል ነገር እላይ እንዳለ ዋና ፈራጅ እንዳለ በማወቁ ኧረ እባክህ የሚያስመካ እውቀት ልሰጥ ነው። እግዚአብሔር ዳኛ ነው። እግዚአብሔር ፈራጅ ነው። ሁለተኛ፣ ሶስተኛ ጽድቅን ማድረግ በሚችል፣ ጽድቅ ማለት right stand ነው አይደል? በእግዚአብሔር ፊት የመቆም መብትን ማንም ያበላሸት እንደማይችል ታውቃለህ። ድፍን ጴንጤ ቢንጫጫ እ ተልባ ቢንጫጫ ራስሽ ነው ያልሽው። እየተቃወሙ ይፈውስብሃል፣ እየተቃወሙ ያድንብሃል። ላካባ ያ ቃል ይፈውሳቸዋል። Perfect ማድረግ የሚችል፣ ጽድቅ መስጠት የሚችል እና ከፊቴ ቁም ማለት ከተመካ በእነዚህ ሶስቱ ማድረግ በሚችለው። እኔ እንግዲህ ጥበብ ውስጥ ድል የለም፣ ሀብት ውስጥ ድል የለም። ሀብት አያስፈልግም፣ በጣም ያስፈልጋል ብቻ አይደለም። ከኛ ወዴት ሄደ?
የት ይሄዳል? የት አጠገብ ያለው ነገሩ ከኔ የት ይሄዳል በለው። ሀብት እኔው ጋር ነው፣ የትም ሊሄድ አይችልም። እኔ እኮ serious ነገር አትበል፣ ነገሩ serious ሀብት ከኔ የት ይሄዳል በል። Aggressive ሁን መንፈሳዊ ዓለም ላይ አና ሀደገቦ የከማለ ለባራ በሆረ ቦረ ባዲጋባሳ እንደ crazy የምታወሩት ታምራት ህይወታችሁ ውስጥ ገጥሟችሁ የምታውቁት እንደ እብድ የምታወሩት ያ ታምር በዚህ ሳምንት ይደገማል። ያ ታምር በዚህ ሳምንት ይደገማል። ልበላው፣ ያ ታምር ይኸው በዚህ 4 ቀን ውስጥ ይደገማል። እናንተ ቤት ይሆናል። እኔ በቀስቴ አይደለማ ናካራዳ ዲቫራዳ ዛሬ ቀስትን ታስቀምጣለህ። በገንዘብ ልክ ማሰብ ታቆማለህ። ባንክ 10ሩንም book ደምረህ እዚህ ውስጥ 10 እዚህ ውስጥ 20 እያልክ መደመር ታቆማለህ። በተነገረ ቃል ልክ ማሰብ ትጀምራለህ። ዛሬ ስትጀምር ባህሩ ይከፈላል። ዮርዳኖስ ገሸሽ ይላል። ጠላቶችን እግዚአብሔር ያሸንፋቸዋል። ቀስት ሳይኖር ድል ታደርጋለህ። ይሁን አለ። ዘዳግም ምዕራፍ 20 ላይ አንድ ያውጣልኝ። ምዕራፍ 20 ዝም ብለህ አንድ አጠገብ አነቃንቅና ድል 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 በለው። በግራ በቀኝ አንድማ ገንዘብ የሌለው ሰው ሊያሸንፍ ነው። ዘመድ የሌለው ሰው ሊያሸንፍ ነው። አቅም የሌለው ሰው ሊገባ ነው። እኔ በቀስቴ የምታመን አይደለም። Win የማደርገው በቀስቴ አይደለም። ቀስት የለም አለኝ፣ ግን ቀስቴን አልታመነው። ቀስት ይዞ የተሸነፈ አውቃለሁ። By the way ቀስቱ ባጠገቡ ነበር ይላል መጽሐፍ ቅዱስ። የሞተው ሳውል አጠገቡ ነበር፣ አያድንም ቀስት።
ጠላቶችህን ለመውጋት ወደ ጦርነት ስትሄድ፣
አሁን ስሙ፣ ወደ ጦርነት ስትሄድ
ሰረገሎችንና ፈረሶችን ካንተ የሚበልጥ ሰራዊትንም
ሰረገላና ፈረስ ከአንተ የሚበልጥ ሰራዊት
በምታይበት ጊዜ አትፍራቸው።
በምታይበት ጊዜ እግዚአብሔር አለ እማችለው ጦርነት ሲገጥምህ፣ ጠላቶች ከአቅም በላይ ሆነው ሲመጡብህ፣ ዲጋራባዳ ከባድ ነው፣ ይህን አልችለውም፣ ይሄ አይመጥነኝም የምትለው ጦርነት ሲገጥምህ ትላንት የረዳ እግዚአብሔር ካንተ ጋር ነውና አትፍራቸው። ቆይ አትፍራቸው ብቻ አይደለም የሚለው፣ ከግብፅ ያወጣ
አምላክህ እግዚአብሔር
ካንተ ጋር ነው። እኔ ዛሬ አሁን 10 ደቂቃ ልተነብይ ነው። ከግብፅ ስትወጣ ጦርነት ትችል ነበር? ቀስት መወርወር ትችል ነበር? ጠቅላላ እኮ ጭቃ አብኪ ነው እስራኤል። ጭድና ጭቃ ነበር የሚያውቀው እኮ። አንድ ኮሎኔል የላቸውም እኮ፣ አንድ ጀነራል የላቸውም። አላጋፋን ያማሳ ምንም በሌለ ጊዜ እኮ ነው ነገስታትን ባህር ላይ ደፍቶ የወጣው። ብር በሌለ ጊዜ ነበር ያሸነፍከው። ጸሎት በማትችልበት ጊዜ፣ ታቦት የሌላቸው ጊዜ ማካፋዲያ ማሳካ ድል የለመድነው እኛ ዛሬ አይደለም፣ በባዶ ነበር ድል የለመድነው። እግዚአብሔር ይለኛል ያ ድል ይደገማል። አዳራ እነዛ ትልልቅ ድል ስናደርግ ማን ነበር አጠገባችን? ማን ነበረ? ማን ነበረ? ያንን ምድረ በዳ ስንወጣ ማን ነበረ? ወዳጅ አልነበረም፣ ዘመድ አልነበረም። ዛሬ የሚደወልልን ስልክ አልነበረም። ማርዴክሪፋ ዲያቶሳካ ያኔ ያሻገረ ጌታ ዛሬ ያሻግራል። ላባረዳሃዳ ወበገፋንያ ሐኪም ትሞታለህ ሲልህ ደብዳቤውን ይዘህ ትመጣለህ እንዴ? መሞት የነበረብኝ እኮ ድሮ ነበረ። ያንን ያሻገረኝ ጌታ ልበለው እለዋለዋ። ማካ ማ ነበረ ታገለግለኛለህ ሲለኝ ማ ነበረ አጠገቤ? ማሐረባሃዳ ማ ነበረ የጠራኝ ጊዜ ማ ነበረ? ናጋቫዲያ ማሳ 10 ጊዜ ከገባሁበት ጉድጓድ ሲያወጣኝ ማን ነበረ? ኪዳኑን ያልቀየረ ታማኝነቱ ብዙ የሆነ እግዚአብሔር ማዛቲ ካራፌን ያማሳ የሞቱን አዋጅ የሻረልኝ፣ የውርደቱን አዋጅ የሻረልኝ፣ ተመልሼ አገልጋይ መሆን መሳይ መስለኝ ተመልሶ በቅባትና በክብር የመጣብኝ ጌታ አሁንም እናገርብሃለሁ፣ የትላንቱ ድል ይደገማል። ባህር ተከፍሏል፣ ይደገማል። ዮርዳኖስ ቆሟል፣ ይደገማል። የድንቅ የተአምር እንጀራ በልተሻል፣ ይደገማል። ዛሬ ቀስት ልታስቆጥረኝ፣ ዛሬ ሰራዊት ልቆጥር ማጋቴዛቺ ሀዳጋይ ኩዘ ፓርፌዲያ ዛሬ በገንዘብ ልክ ላስብ፣ ዛሬ ሰው ሲሰበሰብ በሰው ቁጥር ላስብ፣ ምንም ባልነበረበት ጊዜ ውጣኔ ካንተ ጋር እሆናለሁ ብሎ ከግብፅ ያወጣኝ፣ ፈርዖንና ሰራዊቱን በባህር ያሰጠመው፣ ይከታተለኝ የነበረውን የገደለው፣ ዞር ብዬ ሳይ መንኮራኩራቸውን ያሰረው፣ ፈረሱንና ፈረሰኛውን በባህር ላይ ያንሳፈው ያ ታማኝ ጌታ ዛሬም አብሮሻል። ይሁን አለ። ረሳሽው እንዴ? ረሳሽው? ረሳሽው? መጸለይ በማትችይበት ጊዜ እጅ ጭነሽ ሰው የተፈወሰውን ረሳሽው? ሰው ሁሉ ሲሰድብሽ የሚያጽናና ትንቢት የመጣልሽን ረሳው እንዴ? ማሊያ ካታካራባ የአንድ ቀን ቁርስ በሌለ ሰዓት ህዝብ ታበላለህ ሲል፣ በረንዳ እያደርክ ቤት እሰጥሃለሁ ሲል ረሳው እንዴ? ረሳው ወይ? እግዚአብሔር ያኔ ዋርካራፊ ጋዲያማሳ ገመድ በሚታይ ጊዜ ራሴን ላጥፋ ባልክበት ጊዜ ያኔ የትውልድ አባት ነው ያለህን ረሳኸው? ያኔ ያሻገረ ባህር የከፈለልህ፣ ምትወጣ ካልመሰለ ሰፈር ያወጣ፣ ምድን ካልመሰለ ሰፈር ያዳነ ያ እግዚአብሔር ዛሬም ከአንተ ጋር ነው። ጋዲጋ ሀናማካፊናሳ አንተ ከጠራቸው ሰዎች ጋር ያለው ኪዳን ከባድ ነው። አንዴ ስሙኝ፣ እስራኤል ግብፅ ስንት ዓመት ኖሯል? ስንት ትውልድ? አራት ትውልድ። አያቱን እዛ ቀብሯል። አባቱን እዛ ቀብሯል። የሚወጣ አልመሰለው። የትውልድ ታሪክ ጠቅላላ ጭቃ አቡኪ ነው። አንድ ደህና ዘመድ እንኳን የላቸውም። አንዳንዴ እኮ ለመውጣት እኮ የወጣ ዘመድ ሲኖርህም ጥሩ ነው እኮ። አንዳንድ ቤት አላየህም? ጠቅላላ ተዘግቷል። የትዳር በር ተዘግቷል። እቴቴም አላገባችም፣ አባዬም አላገባችም። ይቆጥራል። ዝግ ይወጣ አንድ የለም። እግዚአብሔር ደግሞ መጣና ሙሴን እንዲያደርገው አወጣውና ዮቶር ቤት መውጣት እንደሚቻል ነገረው። ልናገር በቴሌቪዥን ለሚያዩኝ ከጫት ሱስ ነፃ መውጣት ይቻላል። ከሲጋራ ሱስ ነፃ መውጣት ይቻላል። ከመጠጥ addiction ነፃ መውጣት ይቻላል። ከጠንቋይ ቤት ነፃ መውጣት ይቻላል። ከመተት ነፃ መውጣት ይቻላል። ይሁን አለ። ወጥተን አሳይቶ አንዴ ስሙ፣ ጦርነት አይችሉም። አንድ ኮሎኔል የላቸው፣ አንድ ጀነራል የላቸው። እግዚአብሔር ፈርዖንን ከነሰራዊቱ ትመታለህ። አሁን ቆይ እስራኤልን አሁን ግብፅ ሄደ ብታወራው ልትወጡ ነው እንግዲህ ብሏል፣ እሱ ብሏል። ልትወጡ ነው፣ አዎ እሱ ብሏል። ከወጣ በኋላ ቀስት ትቆጥራለህ እንዴ? ዛሬም አላቸው ዘዳግም ጦርነት ስትወጣ ፈረሶችን፣ ሰረገሎችን፣ ህዝብን ካንተ ይልቅ ነው የሚለው። ይኸውልህ በአቅምህ ከኖርክማ አንተ ጴንጤ አይደለም።
አዎ እንዴ።
ልተንብይበታ በልኬማ ከኖርኩ አማኝ አይደለሁም። በ account ከኖርኩማ አማኝ አይደለሁ። እና ጋባዳ የመጣውበት ዓለም አለ። ባህር ተከፍሎ እኮ ነው። የማይሆን ነገር ሆኖ እኮ ነው እዚህ የደረስኩት። የማይገለበጥ ተገልብጦ እኮ ነው። ትንቢት ልናገር ዛሬ ድል አስለምዶሃል አይደል? ይኸው ይሄ ሳምንት ላይ ያልቅ ዓርብ ሊመጣ 4 ቀናት አሉት። ቤታችሁ ድል ይደገማል። ህይወታችሁ ላይ ድል ይደገማል። ድል ይደገማል። ይደገማል። ማላካ ባጋባ አሊጋራፌዲያ የቀይ ባህርን መከፈል እድሜ ልኬን እያወራሁ እኖራለሁ እንዴ? አሁንም ከፊቴ ባህር ይከፈላል። የሰው ባህር ይከፈላል። የክፉ ሰዎች ባህር ይከፈላል። የዛሬ 7 ዓመት የሆነልኝም ብቻ አወራለሁ እንዴ? አራቱ ቀን ላይ ተአምራት አለ። አራቱ ቀን ላይ ተአምራት አለ። ይሁን አለ አለ። አስለምዶኛላ፣ አስለምዶኛላ። ማካቫዲያ ማሳ ራዳጋቼነ ካፊና ማሳ አናኬቫኒያ ማሳ። አረ expect አድርግ የሆነ ነገር ለምጃለሁ። እኔ ድል የማይሆን ነገር እየሆነልኝ ነው እዚህ የደረስኩት። አጋቫዲያ ማሳካ አሊያቮራዲያ ማሳ በሚናወጥ መርከብ ላይ ትኖራለህ እያለኝ፣ እኔ ራሴ ምሞት በመሰለኝ ሰዓት ላይ ትቀጥላለህ እያለኝ፣ ገና ክብር አለ ከፊት እያለኝ እዚህ የደረስኩት እያወራኝ ነው። አዎ፣ ያ ታምራት ይደገማል። ያ ታምራት ይደገማል። እግዚአብሔር ለሕዝቤ ድል እሰጣለሁ አለ። ድሉ ይደገማል። ጄና ካቴቫስ ሩዳጋ ውሰድልኘው ላይ ላይ ቅባት አለ ዛሬ። ማካ በምትሄጅበት ድል ታረጊያለሽ። በምትገቢበት ድል ታረጊያለሽ። በሄድክበት ድል ታረጋል። ሁለተኛ ሳሙኤል ምዕራፍ 8 ቁጥር 6። ዳዊትም በደማስቆ ሶሪያ ጭፍሮችን አኖረ። ሶርያውያንም ለዳዊት ገባሮች ሆኑ፣ ግብርም አመጡለት። እግዚአብሔርም ዳዊት አንተ ሰው በአንድ ነገር fail አያደርግም። ሰው በሆነ በትዳር ተሳክቶለት በልጆች ያለቅሳል እኮ። ሁለተኛ ሳሙኤል ምዕራፍ 8 ቁጥር 6። በሁሉ ነገር ሰው ይሳካለታል። ክብር ለጌታ ይሁን። በሄደበት ሁሉ የሚል ቃል አለ። በጌታ ቀና በለስን the difference ሰውየው በሄደበት ሁሉ victory ቀስቱ ላይ አይደለም ያለው። ቀስት ላይ ከሆነ ድልህ እጅህ ይደክማል፣ ቀስቱም ይዶለዱማል። በሄደበት ሁሉ ሊያቀብለው እግዚአብሔር ጎን ጎኑ አለ ድል ሊሰጠው። በሄደበት ሁሉ ጋጃንታና ጋሳዲጋ ናንደሊ ከረዲጋ አቱበሰከባ ናዲጋ ቶፈንደ ክሪቫሳ። ገንዘብ ኖሮ በጤና አታለቅስም። ጤና ኖሮ የምትበላው አታጣ። እግዚአብሔር በነገር ሁሉ ድል ይሰጣል። እንዳማችሁ ጋር እሰጣለሁ አለኛ። ለምን አትወስዱልኝም? ለምን አትወስዱልኝም? በሄዳችሁበት ሁሉ ድል ይሰጣችኋል። በሄድክበት ሁሉ ድል ይሰጣል። ልሰጥ ነው። በገባህበት ሁሉ ድል ታረጋል። ብትነግድ ይሳካልሃል። ብታገቢ ትከናወንልሻል። የወለድሻቸው ይባረካሉ። የእጆች ስራ ይለመልማል። አንዴ እንዲህ በል፣ በሄድኩበት በሉ ድልን ይሰጠኛል በል። እግዚአብሔር በሕይወትሽ ብዙ ድል አሳይቶሻል።
አሜን። እውነት ነው።
ብዙ ተአምራት አይተሻል።
እውነት ነው።
አሁን ግን ተንገዳግደሻል።
በጣም።
ኃይል አጥተሻል።
እውነት ነው።
ጉልበት አጥተሻል።
እውነት ነው።
አቅም አጥተሻል።
እውነት ነው።
በፊትሽ ደግሞ ትልቅ ባህር ተደቅኖብሻል። አላሻግር ያለሽ ነገር አለ።
እውነት ነው።
ህይወትሽ ለውጥ አጣ።
እውነት ነው።
አዲስ ነገር ጠፋ።
እውነት ነው።
ሁሉ ነገር ተደጋጋሚ ሆነብሽ።
እውነት ነው።
መንፈሳዊ ነገር ራሱ ሰለቸሽ፣ ደከመሽ። ይኸው ዛሬ አዲስ ድል ከፊትሽ አለ አለኝ ጌታ።
አሜን። አሜን። አሜን።
ውሰጂ።
አሜን።
ጌታ ኧረ ከዚህ በኋላ የምትበይው እንጀራ የታምር፣ የምትጠጪ ውሃ የታምር፣ የምትኖሪበት ቤት የታምር ሆነ።
አሜን። አሜን። አሜን።
ዛሬ እዚህ ቤት ጉልበት ተሞላሽ፣ ኃይል ተሞላሽ።
አሜን። አሜን።
ብድግ በል አንተ ኒጋሳ ነነካሬስ አኒ ከሞተ ቤታ ጌታ አገልግሎቱን እቀይረዋለሁ አለ።
ኢየሱስዬ ስም ይባረክ።
ካርዴ ነጋንዴ ካስ አንድ ጌታ ያሳየህ መንገድ አለ።
ሙራሳንዳ ውይ እሱ ብቻ ነው ያለው።
አጂ ጋባድ ያንን መንገድ ለመሄድ ኃይል አጣ፣ ጉልበት አጣ።
አናማንታሶ ኢላባስ ጌታ ኢየሱስ Yes.
ዛሬ የምትቀበለው ቅባት ካለበት ቦታ አውጥቶ አዲስ መንገድ የሚያስጀምር ማልቨንደ ክሩቫ ደስተካ ታርሰዋለህ፣ ገጠሩን ታርሰዋለህ አለኝ ጌታ።
አሜን።
አጋቫዲያማሳ በብዙ ክፍለ ሀገሮች ትልልቅ crusade ኦችን ስታረጋየው ሐዋርያዊ ቅባት ላይ አለ አለኝ ጌታ።
አሜን። አሜን።
የሚያቆም የለም አለው። ከፓርቫዲያማ ውሰዴን ቅባት ሹፕራቫዲያ እሳት ገባፍ ውስጥ። ኢየሱስ ለዘላለም ያድናል። አሜን። ተቀባህ፣ በቃ አንተ ሌላ ሰው ሆናል። ኃይለኛ ጥሪ ያለበት ሰው፣ እግዚአብሔር ለትልቅ አገልግሎት የሚፈልገው፣ ከዚህ በፊት ያገለግል የነበረ አሁን ግን ህይወቱ የደከመ ሰው አለ እዚህ ጉባኤ ውስጥ እ እ ና ወደ እኔ። ከየት ነው የመጣው ወንድሜ? እ?
ከለንደን።
ከለንደን። አገልጋይ ነበር? ታገለግል ነበር? በምን?
በመዝሙር በወንጌል አገለግል ነበር።
አሁንስ?
Life miserable ሆነብኝ። I left በቃ the last 32 32 ዓመት በቃ from 1989 በረሃ ሄድኩኝ። በህፃንነቴ life የተበላሸ፣ በቃ ምንም ማድረግ አልቻልኩም። 17 18 ዓመት ውትድርና ምንም ማድረግ አልቻልኩም። በቃ ደከመኝ። አገባሁ፣ ተለያየሁ፣ አገባሁ፣ ተለያየሁ። በቃ life ለእኔ ምንም አይደለም። ምኖረው for nothing ነው በቃ።
የእግዚአብሔር ጥሪ እንዳለብህ ግን ታውቃለህ።
Yeah.
የትኛውም ሰዓት ላይ እግዚአብሔር አልረፈደበትም።
አሜን።
አብርሃም ጋር 75 ዓመት ላይ መጥቶ ታሪክ ቀይሯል።
አሜን።
የተበላ እድሜ ይመልሳል የኔ ጌታ። ተራራስ ኃይለኛ የሚያምር አይቼም ማላውቀው አይነት አክሊል ከሰማይ መጥቶ ኮፍያህን አይደለም የማየው፣ ጭንቅላት ላይ ሲቀመጥ አየሁ። ድጋሚ በክብር እሰራበታለሁ አለ። አሮጌ ማላጋፋዲላ ባራፋዲያማስ አሪያባ የሚምር፣ እጅግ የሚምር፣ የሚራራ፣ አሮጌውን ታሪክ የሚያስረሳ ህይወት ውስጥ አስገባዋል። አባጋፌዲያ ድጋሚ በገናህን ታነሳለህ አለ። ድጋሚ በቤት ክብር ይመጣል አለ። እንደዚህ ደረጃ ላይ ቁጭ ብለህ የማትፈልገው ነገር ውስጥ ቁጭ ብለህ አየሁኝ። እግዚአብሔር ዛሬ ትንሣኤ አደረገልህ። ኃይል ታደሰ አለኝ ጌታ። ጀብራቫጋቴ ከፕራቫዶሳካ ዲዲዲጋቦራቫዲያባ እሳት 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 እሳት! ክብር አምጡ ለጌታ። ይሁን አለ። የትላንቱ ታምራት ሊደገም ነው። ባህር ተከፈለ ሊደገም ነው። ይሁን የማታውቀው ሰው አምጥቶ ገንዘብ ሰጠ ሊደገም ነው። ከቁራ በላ ሊደገም ነው። ሰው ተገዛል ሊደገም ነው። ኃያላን ደነገጡ ሊደገም ነው። ያድል ሊደገም ነው። የሚደገም ድል አለ። የሚደገም ድል አለ። እኛ ካረፌን ያማሳሃቴ ዋሃረፌ ጌዲያማስ የሚደገም ድል አለ። የሚደገም ታምራት አለ። ልበለው፣ ለሰው የሚወራ ነገር ቤታችሁ ይሰራል። በአደባባይ የሚነገር ነገር ቤታችሁ ይሰራል። ከፊት ተፈጥሮ ራሱ ይደነግጣል። የሆነ የመስሪያ ቤት አዋጅ አንቺ ጋር ሲደርስ ይሻራል። እሺ በል ይለኛል ጌታ። ዘር ማንዘራችሁን የሚታደግ ቅባት፣ ዛሬ እቤት የሚገባ ቅባት፣ ለእህት ለወንድም የሚወሰድ ቅባት። ጭብጨባ የሚችል ሰው አለ? በሉልኝ እስቲ።
እልልታ የታለ? ፊቴ የቆመውን ባህር ያኔ አሳልፎኝ ነበረ። ደግሞ ሌላ ቢገጥመኝ በየተራ በየተራ ቢፎክርብኝ አይኔን ማንከራተቱን ትቼ ልምታ ከበሮዬን አንስቼ የሰልፉ ጌታ ከኔ ጋር ነው። ዛሬ ፊቴ የቆመውን ባህር ያኔ አሳልፎኝ ነበር። ደግሞ ሌላው ቢገጥመኝ በየተራ ቢሰለፍብኝ አይኔን ማንከራተቱን ትቼ ልምታ ከበሮዬን አንስቼ የሰልፉ ጌታ ከኔ ጋር ነው። ዛሬም ጠላቴ ያሻገረኝ ጌታ ያኔ ትላንት ሆነ አሁንም ይሰር ያን አይኑን ሳምን፣ ያን አይኑን ሳምን፣ ያን አይኑን ሳምን። በእውነት ላመልከው ከልቤ ስነሳ ሁሉን አሻገር የይሁዳ አንበሳ። እንግዲህማ እንግዲህማ ጨክኗል እንግዲህማ እንግዲህማ
ጌታ ኢየሱስ እያለ
እንግዲህማ ሌላውን አልፈራ።
ከንቱ ነው ሁሉ እዘምራለሁ። እሱ ምስጋና፣ እሱ ምስጋና ጌታ ነውና፣ ጌታ ነው ለሱ ምስጋና፣ ለሱ ምስጋና ጌታ ነውና።
እልልታና ጭብጨባ።